3, call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left heading 320.
መጽሐፍ ቅዱስ ምን ይላል? በመከራ ታገሱ፣ በጌታ ደስ ይበላችሁ፣ በጸሎት ጽኑ ይላል። እና እነኚህ ሀሳቦች ያው እዛ ሮሜ ላይ እንደምታውቁት ቆረጥ ቆረጥ ተደርገው ብዙ ነገሮች በአንድ ቁጥር ውስጥ ተጽፈዋል። እና ምን አስተዋልኩኝ? በጌታ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ የሚሉት ነገሮች ብዙ የተራራቁ አይደሉም። ወይም ገባችሁ አይደለ? የሆነ ልዩነት ያላቸው ነገሮች ሆነው ሳይሆን በዋናነት ምንድን ነው የተሳሰሩ እንደሆኑ ታያላችሁ። የተያያዙ ሀሳቦች እንዳላቸው ትመለከታላችሁ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ በጌታ ደስ ይበላችሁ። አየህ፣ በጸሎት የሚጸና ሰው ነው በመከራ የሚታገሰው። በጸሎት የሚጸና ሰው ነው በጌታ ደስ የሚለው። ሃሌሉያ። እና የተያያዘ ሀሳብ አለው ለማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄን ጊዜ ደግሞ የሰጠን ጌታ ይባረክ። እሺ፣ ወደ ዛሬው ነገራችን እንመጣለን። ያው እንደምታስታውሱት የሐዋርያት ሥራ ምዕራፍ 16ን እያየን ነው። ይሄ ምዕራፍ 16 እንግዲህ የተለያየ ሐዋርያት ሥራ መጽሐፍ ውስጥ እንደው ለየት ለየት ያሉ የከበሩ ነገሮች የያዘ ነው ማለት እንችላለን። ወይም በእነ ጳውሎስ የሕይወት ጉዞ ውስጥ የማይረሳ ትውስታ ያለበት ክፍል ነው ማለት እንችላለን። እና ባለፈው ሳምንት እንግዲህ እንዳየነው ስለ ምሪት በተለየ ሁኔታ አይተናል። ከለከላቸው፣ የጌታ መንፈስ ከለከላቸው፣ የኢየሱስ መንፈስ አልፈቀደላቸውም እያሉ የተነገሩትን ነገሮች ስታዩ እንዴት እንደው እግዚአብሔር መንፈስ ራሱ ለሚሽነሪ አገልግሎት እንዲወጡ አድርጓቸው ግን እንዴት ከለከላቸው የሚለውን ስናይ እንግዲህ ባለፈው ስናይ እንደነበረው ፓኬጅ ነው። አይ ምሪቱ አንዳንድ ሰው የሆነ ግንጥል አድርጎ የሆነ part ይዞ ይሄዳል። ይሄ በራሱ ትክክል አይደለም። ሙሉውን ነው። አየህ፣ መራኝ ስትልም እንደሱ ነው። Even የምትናገረው እሱ የሚሰጥህን ነው፣ የምትሄድበት እሱ ወደሚልህ ነው እንጂ ዝም ብለህ በፈለክበት አቅጣጫ ከሄድክ ምሪት ሳይሆን ያው ዝም ብሎ ቃሉ ላይ ተመርኩዞ ብቻ መውጣት ነው የሚሆነው። ከሱ ይልቅ ግን ውጤታማ የሚያደርገው በምሪት መጓዝ ነው። በዚህ ውስጥ የተመለከትነው ሌላው ነገር ምንድን ነው? ምሪት የሰጣቸው እነ ጳውሎስ ከዛ በፊት በተለያየ መንገድ እግዚአብሔር መርቷቸዋል። የሐዋርያት ሥራ መጽሐፍም ስናነብ እነ ጴጥሮስም ቢሆኑ ሌሎችም ሐዋርያት የተለያየ መንገድ ሲመሩ ታያላችሁ። ለምሳሌ በራእይ ሲመሩ ታያላችሁ። ራእይ አይተው እነ ጴጥሮስን እንደዛ ታያላችሁ። እንደገና ደግሞ በነቢያት እግዚአብሔር እንዲህ ብሎ ሲናገር ታያላችሁ። በተለይ 13 ላይ ጳውሎስና በርናባስን ለዩልኝ አለ ሲል ለስራ ታያላችሁ። ከዛ ውጪ ደግሞ በሁኔታዎች ሲመሩም ታያላችሁ። ከመከራ የተነሳ ምዕራፍ 8 ላይ ስታዩ ተበተኑ ይላል። ግን ምሪት ነበር እሱ ራሱ አይደለ? በዛ ውስጥ እግዚአብሔር ሲመራቸው ታያላችሁ። ወደዚህኛው ክፍል ጋር ስንመጣ ግን በህልም ይላል። አያችሁ፣ በህልም አንድ ሰው ከመቄዶንያ ቆሞ ወደዚህ መጥተህ እርዳን ሲል አየው ይላል። እና ህልም እስቲ ትንሽ አንዳንድ ነገሮች በዚህ ተናግሬ ወደሚቀጥለው ልግባ። ህልም እግዚአብሔር በህልም ይናገራል። እስቲ አሜን በሉ። ህልም አጋጣሚ አይደለም። መቼም ህልም ሁሉ አይደለም። ያው ታውቃላችሁ፣ ከስራ ብዛት ይለዋል መጽሐፍ ቅዱስ። ከስራ ብዛት ማለት ምንድን ነው? አእምሮ ቀኑ ሙሉ ሲያስገባ የዋለው ሌሊት ይተፋል። እንደዛ አይነት ነገር አለና እሱ ከስራ ብዛት ነው የሚባለው። እንደገና ደግሞ ብዙ ህልም ባለበት እና ብዙ ቃል ባለበት ብዙ ከንቱ ነገር አለ ይላል። ይሄ ቅዠት ማለት ነው ደግሞ እሱ ገባችሁ አይደል? አንዳንዴ ዝም ብሎ ያልሆነ የሆነውን የሚያደርጋል። ግን በትክክል ሰው በእግዚአብሔር ፊት የሚያሳልፍ ከሆነ ህልም እግዚአብሔር ይሰጠዋል እና በዛ ህልም ይመራዋል።
ኢየሱስ የተባረከ ይሁን። ይህ እንግዲህ መጽሐፍ ቅዱስን ስታነቡ በነ ዮሴፍ ሕይወት፣ በነ ዳንኤል ሕይወት ትልልቅ ስፍራ ለክብራቸው ምክንያት የሆነው ህልም ነበር እና ጳውሎስም በዚህ ክፍል ላይም በህልም ሲመራቸው እናያለን። ስለ ህልም አንድ የሰማሁትን ታሪክ ብነግራችሁ ደስ ይለኛል። ባለፈው ትውልድ ነው actually፣ ግን በትልቅ ሰው ላይ የተፈጸመ ስለሆነ ያስገረመኝ ህልም ነውና እሱ ልንገራችሁ። ስለ አብርሃም ሊንከን ነው። አብርሃም ሊንከን አንድ ጊዜ ቤተ መንግስት እየኖረ ሌሊት ህልም አየ እና ያ ህልም አስጨንቆት ጠዋት ሲነሳ ሲወጣ አንድ ዋርድ ሃይ ሌመን የሚባል እዛ ቤተ መንግስት ውስጥ ያለ ሰው አለ እና በጠዋት እሱን ጠርቶት ህልም አየሁ ብሎ ነገረው። ያየሁት ህልም East Room ውስጥ፣ እዚሁ ቤተ መንግስት East Room ውስጥ፣ ዋይት ሀውስ ውስጥ ሰው ሞቶ ህዝብ ያለቅሳል እና ሰዎች እያለቀሱ አየሁኝ እና አንተን ጠርቼ ይለዋል፣ በህልሜ አንተን ጠርቼ ምንድን ነው እዛ East Room ውስጥ የሚያለቅሱት ብዬ ስልህ ፕሬዝዳንቱ ሞተው ነው አልከኝ አለው። እውነተኛ ነገር ነው የምነግራችሁ። ፕሬዝዳንቱ ሞተው ነው እየተለቀሰ ያለው አልከኝ ብሎ ነገሩት እና በ10 ቀን ውስጥ ሲኔማ ቤት ውስጥ ሲኔማ እያዩ ተገደሉ። ከዛ በኋላ ይሄ ሰው ነው እንደዚህ አይነት ህልም እኮ አይተው ነግረውኝ ነበረ ብሎ የተናገረውን የተጻፈው እና እንደው ሙሉ ለሙሉ ምን ማለት ነው ምናምን ብለን ማብራራት ባንችልም ግን ህልሙ በቃ እንደሚሞት ተነግሮት ነበር ማለት ነው። እዛ እሱ ራሱ ምንድን ነው ብሎ ሲጠይቀው ፕሬዚዳንቱ ይለዋል፣ ለፕሬዚዳንቱ ለራሱ ማለት ነው። ፕሬዚዳንቱ ሞተው ነው የሚለቀሰው ብሎ አለው የሚል ሰምቻለሁ። እና በጣም ይገርማችኋል፣ ህልም እግዚአብሔር በጣም የሚናገርበት አንዱ መንገድ ነው። አላቅም ሳይንስ ይሄን ምን ሊለው እንደሚችል አላቅም። ገባችሁ አይደለ? መቼም ብዙ ነገር ላይ የሚሉት ነገር ይኖራል። ግን ህልሞች ምሪት ሲሆኑ ይታያሉ። በእርግጥ ህልሞች ላይ አንዳንዴ የምናየው ለየት ያለው ነገር ምንድን ነው? ህልም ቁልጭ ብሎ direct አይደለም አንዳንዴ የሚነገረው፣ እንደ abstract ሆኖ ነው አይደል? እንደዛ እና መፍታት ይፈልጋል። መጽሐፍ ቅዱስ ስታነቡ እንደዛ ታያላችሁ። ይሄ እንግዲህ የእግዚአብሔር ጥበብ ነው። አንዳንዴ እንዲህ ዞር ዞር ያለ ነገር አድርጎ ነው የሚሰጠው እና ከዛ መፈታት የሚፈልጉበት ጊዜ አለ። ህልሞች እንደዛ አይነት ባህሪ አላቸው። ግን ስታስፈቱ የምታስፈቱትን ደግሞ ማወቅ አለባችሁ። ገባችሁ? አንዳንዱ ባህላዊ ነው የሚፈታልህ እና እሱ ጋር ወስደህ ማስፈታት የለብህም። ገባ አይደለ? ጥሬ ስጋ ስበላ አየሁ ብለህ ሲሳይ ነው የሚልህ ጋር ማስፈታት የለብህም። ስጋ ከተባለ የስጋ ስራ ብለህ ነው መተርጎም ያለብህ አይደል? ገባችሁ አይደል? የሆነ መንፈሳዊውን ነገር እንጂ ወደ አለ እኔ አሁን ብዙ ስለማይ ነው። አንዳንድ ሰዎች እንዲህ በጣም ማልጠብቀው አይነት ፍቺ አለ በዓለም እና እሱን እንዳይሆን እንደ መጽሐፍ ቅዱስ አምጥተህ ነው እያገናኘ የምትፈታው እንጂ እንዳው በእንደሱ እንዳይሆን ለማለት ነው። እግዚአብሔር ይባረክ። አንድ የኔ ጓደኛ አለ፣ በጣም ይገርመኛል። አገልጋይ ነው። ህልም ስትነግሩት እንዴት አርጎ አያይዞ እንደሚፈታ አንዳንድ ሰው gifted ነው። በጣም ይገርም። አንድ ጊዜ አንድ ጓደኛችን ህልም አየ። ያ ያየው ህልም እኔ ሲነግረኝ ምንም የሚገባ አይደለም። ግን ያኛው ጓደኛችን በጣም ገብቶት በማብራሪያ ሲፈታለት አየው። ምንድን ነው ያየው ህልም? እንዳውም ብናገረው ጥሩ ነው። እናቴና እኔ በረንዳ ላይ ቆመን እያወራን ነበር አለው። እሺ። ከዛ ከእናቴ ጭንቅላት ውስጥ ትንንሽ እባቦች ወጥተው አንድ ትልቅ ዘንዶ ሆኖ ቤታችን ስር መሰረቱ ስር ሲገባ አየው ምናምን የሚል ነው የነገረው። ከዛ ኦ አለ። አሁን እኔ ይሄን ሰምቼ ምን አይነት የሚገርም ነው፣ አጋንንታዊ ውጊያ ነው ምናምን ነው የምትለው አይደል? ያኛው ጓደኛችን ግን ምን ብሎ ፈታ? ኦ አለው፣ እናትህ የምታመጣው ሀሳብ አለ አለው፣ እንዳትቀበል አለው። ከተቀበልክ የቤታችሁ መሰረት የሚያናጋ ይሆናል ብሎ ተረጎመለት። የሚገርማችሁ በስንተኛው ጊዜ እናቱ መኪናህን ሽጥና ከኛ ጋር አንድ ጋር ገንዘብ አድርገን ሆቴል እንክፈት አለችው። እሺ ብሎ ገባበት። አይገርማችሁ? ከዛ በኋላ ቤቱ እንዴት እንደታመሰ ልነግራችሁ አልችልም። ከታላቅ ወንድሙ ጋር በጣም አስቀያሚ ነገር ውስጥ አለፉ።
እና አስደናቂ ነው አይደለ? የምልላችሁ ነው። እንትን ይፈልጋልም አንዳንዴ እንዳው ለመፍታትም አገልጋይም ስለሆኑ ብቻ አይደለም። አንዳንድ ሰው gifted ነው። አሁን እባቦች ከጭንቅላት ወጣ የሚለውን ሀሳብ አድርጎ ፈታው፣ እውነትም ደግሞ ሰራ። እና ምን ልነግራችሁ ነው፣ እንዳው ከጠፋም ከጠፋ ከእግዚአብሔር ቃል ጋር እያስታከክን ነው እንጂ ዝም ብለን እንዳይሆን ለማለት ነው። እሺ፣ ጌታ የተባረከ ይሁን። ወደሚቀጥለው ነገራችን ስናልፍ ዛሬ ደግሞ በተለይ አንዲት ሴት ነው የምናየው። እንግዲህ ፊልጵስዩስ ከተማ ዛሬ እናስገባቸዋለን እነ ጳውሎስን። ከቁጥር 12 ጀምሮ አነባለሁ። ከቁጥር 11 ጀምሮ ላነብ። ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ በነጋውም ወደ ናጵሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማ ቅኝ አገር ናት። በዚህችም ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማዋ በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን ይላል። ባለፈ እንደነገርኳችሁ እንግዲህ ይሄኛው አሁን የምሪቱ ጉዞ ተጀመረ ማለት ነው። ከዛ በፊት በራሳቸው እንትን ለመሄድ ሞክረው ተከለከሉ አይደል? ከዛ ግን በምሪት ነው የወጡት። እና ይሄ የሚገርማችሁ ፊልጵስዩስ ያለችበት ዛሬ ወደ East ቱርክ ግሪክ አካባቢ ያለች ከተማ እንደነበረች ነው የሚነገረው። ስለዚህ Europe ገቡ ነው። ገባችኋል? ባለፈም ስንል እንደነበረው እግዚአብሔር አሁን ለትልቅ ነው ለ continent ነው የጠራቸው። እና ወደዛ ከሄዱ በኋላ እዛ ሲደርሱ ምንም ልዩ ነገር አላዩም። ግን የጸሎት ስፍራ እንዳለ ነገሯቸው። ያም ደግሞ ወንዝ ዳር ነው። እና ምንድን ነው ይሄን ነገር ብዬ ለማየት ሞክሬ ነበረ። አይሁዶች ናቸው፣ ግን በከተማዋ ላይ መንፈሳዊ እንቅስቃሴ በተለይ የአይሁድ እምነት የማይፈቀድበት ከተማ እንደነበረ ለማየት ሞክሬ ያለሁ። አይቻልም፣ ምኩራብ የለም። ወይም ምናልባትም በቂ ስላልሆኑም ሊሆን ይችላል። አንድ ምኩራብ የሚመሰረተው 10 family ሲኖር ነው። በአንድ ከተማ ላይ 10 ቤተሰብ ከሌለ ምኩራብ መመስረት አይቻልም። ከዛ ውጭ ግን እቺ በሮምም ቅኝ ግዛት የተገዛች ናት። ስለዚህ መንፈሳዊ እንቅስቃሴ እንደ ልብ የሚፈቀድ ስላልሆነም ነው። ግን እነኚህ ሰዎች ደስ የሚል አንድ ነገር ያየሁላቸው ምንም እንኳን መንፈሳዊ እንቅስቃሴ ባይፈቀድም ከከተማ ወጥተው ወንዝ ዳር ግን ጌታን ለማምለክ ጨክነው ነበር። ሃሌሉያ! እግዚአብሔር የተባረከ ይሁን። አንዳንዴ የ comfort zone ኣችን ተሰብሮ ፈርሶ ለማምለክ ምን ያህል ዝግጁ ነን እግዚአብሔርን ለመከተል የሚለው እንድናስብ ያደርጋል አይደል? ወንዝ ዳር ሄዶ ይታያችሁ፣ ምንም የሚመች ነገር የለም። ምናልባት ዛፍ ስር ቁጭ ብለው ምናምን ነው ሊያመልኩ። ግን ትክክለኛው እግዚአብሔራዊ የሆነው አካሄድ ሲገባ ምንም ነገር ሌላ ነገር ትዝ አይልም። ኢየሱስ የተባረከ ይሁን። እግዚአብሔርን ለማምለክ የጨከኑ እንደነበሩ ለማየት ይቻላል። ስለ ንስር ሕይወት ስታጠኑ አንድ የሚገርማችሁ፣ ያው በእርግጥ አስተምሬያለሁ ከዚህ በፊት፣ ግን አንድ ሀሳብ ልንገራችሁ። ንስር ወላጆቿ ገና እንቁላሎቹ እንደተፈለፈሉ ማለት ነው በደንብ comfortable በሆነ ቦታ ነው የሚያስቀምጧቸው። ግን ከእንደዛ ከማድረጓ በፊት ግን ከስር የምታስቀምጠው እሾክ ነው። በጣም የሚገርመኝ ይሄ ነው። ሁሌም እሾክ ታስቀምጣለች፣ deliberately ነው። ከዛ በኋላ ላባ ትጎዘጉዝበታለች፣ ቅጠል ታረጋለች። ከዛ ደግሞ ቁርበት ሁሉ ታረጋለች። ያው አራዊት አድና ስለምትበላ ማለት ነው። ከዛ ላዩ ላይ አንጥፋ ነው ልጆቿን የምትንከባከበው። ግን ከተወሰነ ጊዜ በኋላ መብረር የሚገባቸው ጊዜ ሲደርስ ቀስ ብላ ቆዳውን ታነሳዋለች ነው። እና እዛ እንደ በፊቱ አይመችም። ቅጠል ውስጥ የሆነ ላባ ውስጥ ምናምን መሆን ይሆናል። ከዛ እንደገና ደግሞ እሱንም ታነሳባትና እሾክ ውስጥ እንድትሆን ታረጋታለች። ለመብረር እንዲመቻት እንድትጓጓ ነው። ወይም ያ comfort zone ኗ እንዲያበቃ ነው። እና ከዛ በኋላ ግን ወደ መብረር ትመጣለች የሚሉ አንዳንድ ጽሁፎች አይቻሉ። ምን ልነግራችሁ ነው? እግዚአብሔርም አንዳንዴ ያውቆ ዝም ብሎ ሰዎች የተደላደለ ቦታ ቁጭ ሲሉ ንቅናቄ የሚፈጥርበት ጊዜ አለ። በእርግጥ ይሄ የዚህኛውን ሚስጥር እንደዛ ነው ብሎ 100% መናገር ባይቻልም እና ወደ ወንዝ ዳር ሄድን አሉ። እነ ጳውሎስ target ኣቸውን የረሱ ሰዎች አይደሉም። የከተማው ውበት ሊማርካቸው አልፈለገም። ወንዝ ዳር ነው ያለው ስራችን፣ ወንዝ ዳር እንሄዳለን ብለው ሄዱ ማለት ነው። እግዚአብሔር ይባረክ። ይኸውላችሁ እግዚአብሔር mission ሲሰጣችሁ ከ mission ኣችሁ ሊያስተጓጉላችሁ የሚችሉትን ነገሮች ወይም ወደዛ ወደ ራእያችሁ ስትሄዱ ከራእያችሁ ሌላ አቅጣጫ እንድትይዙ ሊያደርጉ የሚችሉ ነገሮችን መጠንቀቅ ያስፈልጋል። አማኝ ሁል ጊዜ ባለ ራእይ ምንድን ነው የሚሆነው? ራእዩ ላይ ነው focus የሚያደርገው እንጂ ከራሱ ምቾትና አለመመቸት ጋር ምንም የሚያያይዘው ነገር የለም ማለት ነው። እሺ፣ ቁጥር 14፣ ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታም ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። መጽሐፍ ቅዱስ ውስጥ እንግዲህ ከተጠቀሱ እንደው ጀግና ሴቶች አንዷ ነች። ፊልጵስዩስ ቤተ ክርስቲያን ላይ ምናልባትም ትልቅ አስተዋጽኦ ያላት ሴት፣ ምናልባት ደብዳቤውም ሲጻፍ ከተቀበሉት መካከል አንዷ እንደሆነች የሚታመን ሊዲያ የምትባል ሴት በዚህ ክፍል ላይ እናያለን። እቺ ሴት ስራዋ ሐር የምትሸጥ ናት፣ ወይም የሐር ልብሶች የምትሸጥ ናት ይላል አንዳንድ ጽሑፍ ሳነብ። እና በዘመኑ ደግሞ የሐር ልብስ ማለት የነገስታት ልብስ ነው። ማንኛውም ተራ ሰው የሚለብሰው አይደለም። ከዚህ የተነሳ ውድ እቃዎችን የምትሸጥ ናት። በሌላ አነጋገር ምንድን ነው እንደውም የሚሉት አንዳንድ ጽሑፍ ላይ ሳነብ ሀብታም ነጋዴ ነች እቺ ሴት እና ደግሞም influential ናት። ገባችሁ? እግዚአብሔር መቼም ያውቃል የት ጋር መሄድ እንዳለበት አይደለ? አንዳንዴ ይህ ስለ አሳ ባለፈ ስነግራችሁ ነበር። አሁን salmon የሚባለው አሳ ትልቅ ነው። በግዙፍነቱ ከሚታወቁ አሳዎች መካከል salmon አንዱ ነው። እና salmon ን ካጠመዳችሁ የሚገርማችሁ ብዙ አሳ ነው አብሮ የሚገባው። እሱን ተከትሎ የሚሄድ ጀሌ አሳዎች አሉ። እና እንደዛ የሚሆንበት ጊዜ አለ። አንዳንዴ አለቃውን ጌታ ሲይዘው ከእሱ ጋር አብሮ ያሉትን አብሮ ያጠምዳል ማለት ነው። እና እቺ ሴት በጣም ተሰሚነት ያላት influential እንደሆነች አንዳንድ ጽሁፎችን ሳነብ አግኝቻለሁ። ሌላው እግዚአብሔርን የምታምን ነበረች። መጀመሪያውኑ በራሱ በአይሁድ እምነት serious የሆነ እግዚአብሔርን የመከተል ልብ ነበራት። ከሁሉ ያስደነቀኝ እዚህ ክፍል ላይ የተሰበሰቡት ሴቶች ናቸው። ግን ጳውሎስ ከአይሁድ እምነት አንጻር እዛ ሄዶ እንደዚህ የመናገር አይነት እንትን አልነበረውም። እንደው ካለበት ካስተዳደጉ አንጻር ግን ሰብሮ ኢየሱስን ሲያሳያቸው ወይም ወንጌል ሲነግራቸው ታያላችሁ። እዚህ ክፍል ላይ በሌላው መጽሐፍ ቅዱስ ክፍል ያልተጠቀሰ አንድ ቃል ተጠቅሷል። የሊዲያን ልብ ጌታ ከፈተላት ይላል። ይሄ አስደናቂ ነገር ነው። ምንድን ነው ከፈተላት? Okay፣ ለሌላ ሰውስ ለምን አይከፍትም? ገባችሁ አደለ? እንደዛ የሚል ጥያቄ ሊያስነሳ ይችላል። ለምንድን ነው የእሷን የከፈተው? የሚገርማችሁ ይሄ አሁን ከፈተላት የሚለው አንድ የሚያሳየን ነገር አለ። እቺ ሴት ቅንነትና ጥሩ ልብ እንዳላት ታያላችሁ። Understand እንድታደርግ ልቧን እንዳመቻቸው የሚነገረው ቃል እንዲገባት ደግሞ እግዚአብሔር መንፈስ እንደረዳት ታያላችሁ። እንዲያው ይሄ አመፀኛውን አስቸጋሪውን ሁሉ ያደርጋል ማለት አይደለም። የሰው ልብ በራሱ የሚመራ ነው በሰውየው። ግን እግዚአብሔር የበለጠ እንድትሰማ ልቧን እንዳዘጋጀው የሚያሳየን ክፍል ነው። ስለ ልብ አሁንም ትንሽ መናገር ያስፈልጋል። ልብ ምንድን ነው ለመሆኑ? አሁን ከፈተላት ሲባል ይታያችሁ የሆነ ነገር አስቡ። ሲከፈት እዛ ውስጥ አሁን የሚገባ ነገር አለ ማለት ነው አይደለም? ከኔ ጋር ናችሁ? አዎ፣ የሚገባ ነገር አለ። ተከፈተ ሲባል ሊሞላ ነው። እና አሁን ጌታ እንዲሞላ የፈቀደለት ምንድነው? ቃሉን ነው እንዲሞላ ያደረገው ማለት ነው። በሊዲያ ልብ እግዚአብሔር አምላክ የተመሰገነ ይሁን። በልባችሁ ምንድን ነው እንዲሞላ የምትፈቅዱት? ይኸው ለምን መሰላችሁ? ልብ በሰው ሕይወት ዋና ነገር ነው። Serious ነው። ለዚህ ነው መጽሐፍ ቅዱስ ልብህን አጥብቀህ ጠብቀው ይላል። የሕይወት መውጫ ከእርሱ ነው። አጥብቀህ ጠብቅ የተባለበት ምክንያት ምንድን ነው? ዝም ብሎ በሩን እየከፈተ ምንም የሆነ የሆነ ነገር እንዳይገባ ነው። ከዚህ በፊት ነግሬያችኋለሁ። የአንዳንድ ሰው ልብ የሀሳብ መስጫ ሳጥን ይመስላል የሚሉት አይነት ባለፈ ስንል ነበራል። ገባህ አይደለ? የሆነ ያለፈው ያገደመው ሁሉ እየከተተበት በቃ ሌሊቱን ሲል የሚያድርበት ጊዜ አለ። እንደሱ እንዳትሆኑ ወደ ልባችሁ ዝም ብላችሁ አታስገቡ። በር ይኖረው ልባችሁ። እስቲ አሜን በሉ። ሃሌሉያ። በር የሌለው እንዳይሆን። አየህ፣ ለምን ሰይጣን አንተ እድሉን አንተ የምትከፍትለት ከሆነ እሱ ሁሌ ከመሞከር ወደኋላ አይልም። ልብ ውስጥ የሆነ ነገር ከጨመረ ሐዘን ይጨምራል። ልብን ሊያጠቁረው ይፈልጋል። በቃ በሰዎች ላይ መራራ እንድትሆን፣ ሐዘንተኛ እንድትሆን፣ ሰዎች እንድትጠላ፣ በቃ በራስ ስለ ራስ ያለ አመለካከት የተበላሸ እንዲሆን ብዙ ነው የሚወረውራቸው ነገሮች። ግን ልብን መጠበቅ አስፈላጊ እንደሆነ ምሳሌ 4:23 ላይ ተጠቅሷል። ይኸው የእግዚአብሔር ቃል ልበ ንጹሐን ብፁዎች ናቸው፣ እግዚአብሔርን ያዩታል ይላል ማቴዎስ 5:8 ላይ። ይሄ የብፁዓን የሚባለው ምዕራፍ ነው። ልበ ንጹሐን እግዚአብሔርን ያዩታል ይላል። አይ ልብህን የምታስጠብቀው የምታነጻው በእግዚአብሔር ቃል ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ይላል። የእግዚአብሔር ቃል አንድ ሰው በሕይወቱ የሚያስገባ ከሆነ፣ ለሌሎች ለነገሮች ለተበላሹ ነገሮች ስፍራ የማይሰጥ ከሆነ ልቡ የነጻ ይሆናል። ኢየሱስ ጌታ ነው። ወገኖቼ በዚህ ቀን ጠንከራ አድርጌ መናገር የምፈልገው ልባችሁ ላይ ስፍራ ለሁሉ ነገር እንዳትሰጡ። አንድ እንትን ላይ አይቻለሁኝ፣ ካርቶን ስዕል ነገር ነውና አንድ ሰው ልብ ይዞ እንደዚህ አንድ በእንትን የተሳለችው በካርቶን ስዕል ናች፣ ግን ትልቅ meaning ያላት ናት። ልብ ይዞ በእጁ እንደ ሲሮጥ ከኋላ የሆነች ሴት ተከተላ አምጣ አንተ ልጅ መልስልኝ ትለዋለች ማለት ነው በጽሁፍ። እና እንደ እሱ ነገር serious ነው መልስልኝ አይነት ትላለች። አንዳንድ ሰው አያውቅም። የከበረው ውዱን ነገር ለተራ ሰው ሰጥቶት ልቡን ገባ ዘመኑ ሲንከራተት በሐዘን ሲሞላ ሊያሳልፈው ይችላል። እግዚአብሔር ግን ራሱ ምን አለ መሰለ? ልጄ ሆይ ልብህን ስጠኝ አለ። እግዚአብሔር የተመሰገነ ይሁን። ዓይኖችህም መንገዴን ይውደዱ ይላል ምሳሌ 23:26 ላይ ልብህን ስጠኝ ይላል። እና ወገኖቼ ልባችንን እንግዲህ ለሰራዊት ጌታ ለእግዚአብሔር የቀደስን፣ እግዚአብሔር የነገሰበት፣ በቃ በልባችን ውስጥ ዝም ብሎ ኃላፊ መንገደኛው ሁሉ እየሄደ የሚያቆሽሸው መሆን የለበት፣ የሚያደፈርሰው መሆን የለበት፣ ቅጥር ያለው መሆን አለበት ማለት ነው። አንዳንድ ሰው በሕይወቱ ከደቂቃ በኋላ ለማያየው፣ ከደቂቃም በፊት ከማያውቀው ሰው ጋር ለምሳሌ በመኪና እየሄደ ከጎኑ የሆነ መኪና መጥቶ እንዲገባህብኝ ያለፍክብኝ በሚል ተነጋግሮ ከዛ በፊት የማያውቀውም ሰውየውን ከዛ በኋላ የማያገኘውም ሰውየውን እኮ ገባህ ለሁለት ደቂቃ ተገናኝተው ልቡን አቆሽሾ ድፍርስርስርስ ብሎ የሚሄድ ሰው አለ። ሞኝ አትሁኑ። ሰይጣን አለ፣ እነግርሻለሁ። በተቻለው መጠን ህይወትሽን ማበላሸት የሚፈልግ፣ ልብሽን መጉዳት የሚፈልግ አለ። ስለዚህ ልብን መጠበቅ አስፈላጊ ነው። እና በሊዲያ ህይወት እንግዲህ ያየነው ይሄንን ነው። ልቧ የተዘጋጀ እንደነበርና እግዚአብሔር ወደ ልቧ እንደገባ ወይም በቃሉ አማካኝነት ህይወቷን እንደሰጠች ታያላችሁ። ከዛ በኋላ ግን ከቤተሰቧ ጋር ይላል። ይሄ ከቤተሰቧ ጋር የሚለው ሙሉ ማብራሪያ መስጠት አይቻልም። ምናልባት የትዳር ጓደኛ ሊኖራት፣ ባል ሊኖራት ይችላል። ወይም ደግሞ እህት ወንድሞች ይኑሯት፣ በውል የታወቀ ነገር የለም። ግን ከቤተሰቦቿ ጋር እንዳመነችና እንደተጠመቀች ጌታን እንደተከተለች ያሳያል። እዚህ ክፍል ላይ አንድ ነገር ገረመኝ። የእሷን ህይወት እያየው አንድ ቆም የሚያደርገኝ ነገር አለ። ምን የሚለው መሰላችሁ? ቁጥር 15 ላይ እንዲህ ይላል፣ እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንድሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ይኸውልህ እዚህ ጋር ምንድነው ቆም ያደረገህ ብላችሁ ከጠየቃችሁኝ፣ አንድ ሰው በትክክል ኢየሱስ በሕይወቱ ከነገሰ ለቅዱሳን የተከፈተ ልብ አለው። ከኔ ጋር ናቸው። አገልጋዮችን ለመውደድ፣ respect ለማድረግ፣ ምእመንን የእግዚአብሔርን ሰዎች ለመውደድ ኑልኝ ለማለት አቅም አለው። ግን አንዳንድ ሰው እኮ እንደው በግድ እንደው እንደዚህ እንዲሆን እንጎትተዋለን እንጂ ኢየሱስ ምን ያህል በሕይወቱ ስፍራ ይዟል የሚለው ነው መጠየቅ ያለበት። ኢየሱስ በሕይወቱ ስፍራ ሲኖረው እንድትወድ ነው የሚያደርግ። በቃ ናልኝ፣ ብላ፣ ጠጣ፣ ስለ ወጪህና ስለ ገቢህ ማሰብ አትችልም። እግዚአብሔር የተባረከ። ግድ አለችን ይላል። ከፈረዳችሁልኝ፣ ኢየሱስን ተቀብለሻል ካላችሁኝ፣ እንግዲያውስ ቤቴ ግቡ አይደለም ኑሩ አለቻቸው ይላል።
ኢየሱስ ይባረክ። ወገኖቼ ለቅዱሳን ልባችን የተከፈተ እንዲሆን እግዚአብሔር ይርዳን። አንዱ የክርስቶስ መሆናችን መለያው ወይም የመለወጣችን አንዱ ማረጋገጫ ይሄ እንደሆነ አምናለሁ። እሺ፣ ወደሚቀጥሉት ነጥቦች እንሂድ። ቁጥር 16፣ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበራት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ ይላል። ይሄ እንግዲህ በተለያየ ጊዜ የሚነሳ ክፍል ነው። ግን አንዳንድ ነገሮችን ጨመቅ አድርጌ ለማየት የሞከርኩትን ልንገራችሁ። እነ ጳውሎስ ወደ ጸሎት ስፍራ ሲሄዱ ሆን ብሎ ይጠብቃቸዋል፣ ትጠብቃቸዋለች። እንግዲህ አሁን ያው ሴት ናት፣ ግን በውስጧ መንፈስ አለ እና ምንድን ነው የምትለው? ሁሌ ሰው እያየ የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች ናቸው ትላለች። አሁን ይሄ አንድ ንጹሕ አማኝ ሊለው የሚችለው ነገር ነው። እግዚአብሔርን የሚያውቅ ሰው ነው የሚለው ይሄንን። የመዳንን መንገድ ያሳያሉ፣ አዎ። የልዑል አምላክ ባሪያዎች ናቸው፣ አዎ። እና በሌላ አነጋገር ምንድን ነው የምትሉት? የሚሉትን ስሙ ነው የምትለው። እና በአገልግሎታችሁ እንደዚህ ደግሞ ሰዎችን የሚያነሳሳ ሰው ማግኘት ትልቅ ነገር ነው። ግን ጳውሎስ ሁለቴም ሶስቴም ሰማውና በመንፈሱ ታወከ ይላል። Discern ሲያረገው ሲለየው የእግዚአብሔር መንፈስ አይደለም፣ ስጋና ደምም አይደለም፣ አጋንንት እንደሆነ አወቀ። ከዛ ወደ እሷ ዞር ብሎ በናዝሬቱ በኢየሱስ ክርስቶስ ስም ከእሷ እንድትወጣ አዝሃለሁ አለው። አጋንንቱም ለቋት ሄደ ይላል። ይኸውላችሁ ይህንን ሳይ ምንድን ነው የገባኝ? መለየት። አንዳንድ ሰው ጥሩ ተናግሮ ከጥሩ ከነገሩ ጀርባ አጋንንት ሊኖር ይችላል። ጥሩ የሚመስል ተነግሮ ዝም ብላችሁ የሁሉንም ሰው ንግግር ቅብል ማድረግ እንደማይገባም ነው የሚያሳየው። አንዳንዴ ከየት ነው የመጣው በመንፈሳችሁ መመርመር መቻል አለባችሁ። ጥሩ እየተናገረ ድፍርስ የሚልበት ጊዜ አለ። አንዳንዴ ውስጥ የማይቀበለው አጋንንት ከጀርባው ይኖራል። እና ጳውሎስ ግን ይሄንን እንደተቃወመ መጽሐፍ ቅዱስ ይነግረናል። ለዚህ ጥሩ ጥቅስ ምንድን ነው ብላችሁ ከጠየቃችሁኝ ከዚች ሴትዮ ታሪክ ጋር አብሮ መሄድ በጣም አንድ ጥቅስ አግኝቻለሁ። ይህም ጥቅስ ምን የሚለው መሰላችሁ? ሁለተኛ ቆሮንቶስ 11:14 ላይ ያለ ቃል ነው። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል የሚለው ነው። አይደለም? ይሄ በትክክል ከዚች ሴት ሕይወት ጋር ይሄዳል። የብርሃን መልአክ መስሎ ራሱን ይለውጣል ይላል። እሱ ግን አይደለም፣ የብርሃን መልአክ አይደለም። ሰይጣን ግን ነኝ ብሎ ነው የሚመጣው ነው የሚለው። እና በዚህ ላይ አንዳንድ ነገሮችን ልናገር። እንደምታውቁት መጽሐፍ ቅዱስ ደጋግሞ የሚነግረን የእግዚአብሔር መንግስት የብርሃን መንግስት ብሎ ይነግረናል። የሰይጣንን መንግስት የጨለማ መንግስት ብሎ ይነግራል። እና በዚህ መካከልም ያለውን ትግል ያሳያል። እኛንም ከጨለማ ወደሚደነቅ ብርሃን ያመጣችሁን ይላል። እና በዚህ ላይ አንዳንድ ነገሮች ልናገር ወይ አንዳንድ ጥቅሶች ልስጣችሁ። ስለ እግዚአብሔር የተነገረው በተለይ አንደኛ ጢሞቴዎስ 6:16 ላይ ስለ እግዚአብሔር ብርሃንነት በደንብ አድርጎ ይናገራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ዙፋኑን ዘርግቶ ይኖራል ይላል። ስለ እግዚአብሔር ሲናገር ማንም ሊቀርበው በማይችል ብርሃን ውስጥ ዙፋኑን ዘርግቶ ይኖራል ይላል። ሃሌሉያ! አምላካችሁ በብርሃን የተሞላ ነው። አየህ፣ ለዚህ ነው ስለ እግዚአብሔር አሁን ብዙ ጊዜ ሲነገር እግዚአብሔር ብርሃን ነው አይደለም የምንለው? እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም መጽሐፍ ቅዱስም ይላል። እና ለዚህ ነው አሁን በጥቁርና በነጭ አይናገርም የሚል። እግዚአብሔር በጥቁርና በነጭ አይናገርም፣ በጨለማና በብርሃን ነው። ምክንያቱም እግዚአብሔር ብርሃን እንጂ ነጭ አይደለም ይላሉ። አንድ እንዲያውም አይቻለሁ አሜሪካን ሀገር አንድ church ላይ እንደዚህ ማስታወቂያ ቸርቹ ጋር አለ አይደል፣ የፕሮግራም የሚጽፉበትና የቸርቹን ስም የሚጽፉበት እንደዚህ ሳር አለ። እዛ ሳሩ መሀል ላይ በትልቁ የተጻፈ ጽሑፍ አይቻለሁ። ምን ይላል? ኢየሱስ የሞተው ለጥቁርም ለነጭም አይደለም። የሞተው እሱ ለቆዳ ሳይሆን ለነፍስ ነው ይላል። ገባህ አይደለ? ለቆዳ ቀለም ሳይሆን የሞተው ለነፍስ ነው ይላል። ደግሞ ሰው ሁሉ አንድ አይነት የሚሆንበት፣ እንደው ፕሮጀክተር ቢኖር ባሳያችሁ ደስ ይለኝ ነበረ። አንድ ስዕል አይቼ ምንድን ነው ያ ደግሞ የሚያሳየው መሰላችሁ? Skeleton ያሳያል። አጽም። እና ከአጽሙ ስር ምን ይላል መሰላችሁ? ስድስት ነው ስምንት skeleton ኦች ደርድሯል። እና ከእያንዳንዱ ስር ጽሁፍ ተጽፏል። አንደኛው ላይ ምን ይላል? ነጭ ይላል። ሁለተኛው ላይ ጥቁር ይላል። ሶስተኛው ላይ የሩቅ ምስራቅ ሰው ይላል። ከስር ደግሞ አራተኛው ላይ ሀብታም ይላል። የሚቀጥለው ላይ ደግሞ ድሃ ይላል። የሚቀጥለው ላይ የተማረ ይላል። ከዛኛው ላይ ደግሞ ያልተማረ ይላል። እና ሁሉን ነገር ጠቅሶት ግን ምን መሰለህ፣ ሁሉም አንድ አይነት ነው፣ skeleton ነው። ገባ? ሲሞት አንድ አይነት ነው ነው የሚለው ማለት ነው። ገባለም? አይለያይም። ነጩም ጥቁሩም ድሃውም ሀብታሙም አንድ ይሆናል። ምን ልነግራችሁ ነው? በእግዚአብሔር መንግስት ውስጥ value ያለውን ነገር ማስተዋል ተገቢ ነው። እና የሰራዊት ጌታ እግዚአብሔር ብርሃን ነው። አምላካችሁ በብርሃን የተሞላ ነው። አንደኛ ዮሐንስ 2:9 ላይ በብርሃን አለሁ የሚል ወንድሙን የሚጠላ እርሱ እስካሁን ድረስ በጨለማ አለ ይላል። እና ይሄ በብርሃን አለሁ የሚለውን ምን ለማለት ነው ብዬ አንዳንድ ጽሁፎች ለማየት ሞክሬ ነበር። ለመሆኑ ብርሃን ምንን ነው የሚገልጠው የሚለውን ለማየት ስሞክር ምን የሚል አየሁ መሰላችሁ? ብርሃን ማለት መልካምነትን፣ ታማኝነትን፣ አፍቃሪን፣ ኃያልነትን ይላል። ከእግዚአብሔር አንጻር መልካም የሆኑትን ነገሮች የሚገልጽ ነው። ስለዚህ ሰይጣን አሁን የብርሃን መልአክ መሰለ ማለት እንዲህ ነኝ ብሎ ነው የሚመጣው ማለት ነው። አፍቃሪ ነኝ፣ ታማኝ ነኝ፣ መልካም ነኝ ብሎ ነው የሚመጣው ማለት ነው። ይህንን እንግዲህ በነ አዳምና ሔዋን ሕይወት አይተናል። እንዴት በቃ እናንተ እግዚአብሔር ከለከላችሁ እያላየ አዝኖ እኮ ነው የመጣውና ግን ከጀርባው ሁል ጊዜ ሰይጣን የራሱ የሆነ ጥንስስ አለው። እንደው ፊቱ ብርሃን ቢያስመስልም ውስጡ ጥቁር ነው ወይም ክፉ ነው፣ በጨለማ የተሞላ ነው። እና እንዴት መጠንቀቅ እንደሚያስፈልግ የሚያሳየን ነው። እና ከዚህ በኋላ እችን ሴት ጳውሎስ አየውና መንፈሱን በናዝሬቱ በኢየሱስ ክርስቶስ ስም ከእሷ እንድትወጣ አዝሃለሁ አለው ይላል። ይኸውላችሁ እዚህ ጋር አንድ ነገር መሰረታዊ ትምህርት ጥለን ለማለፍ ከኢየሱስ ክርስቶስ ስም ውጪ አጋንንት አይወጣም። አሜን በሉ እስቲ። መጽሐፍ ቅዱስ ምስክርነት በሶስት ይጸናል ይላል። ስለዚህ እስቲ ምስክርነቶች ልንገራችሁ ከመጽሐፍ ቅዱስ ማለት ነው። አንደኛ ማርቆስ 16 ላይ ጌታ ራሱ ሲናገር ከቁጥር 16 ጀምሮ ምን አለ? ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ነው ያለው። በምን? በስሜ፣ በሌላ ነገር አላለም። በኢየሱስ ክርስቶስ ስም ብቻ ነው አጋንንት የሚወጣው። ይኸው ጳውሎስን ስናየው ሌላ የጠራው ነገር የለም። በናዝሬቱ በኢየሱስ ክርስቶስ ስም ከእሷ እንድትወጣ አዝሃለሁ ነው ያለው። ሉቃስ ምዕራፍ 10 ስትመለከቱ ደግሞ ሐዋርያ ሰባው በደስታ አይደለም መጥተው አጋንንት እንኳን በስምህ ተገዝተውልናል አሉ። አየህ፣ አጋንንት ከዛ ውጭ ከሆነ አጭበርብሯል ማለት ነው፣ አታሏል ማለት ነው። ከኢየሱስ ስም ውጭ የወጣ ከመሰለም አልወጣም ማለት ነው። ገብቷችኋል? እሱ የማይችለው ስም ፊልጵስዩስ 2 ከ10 ጀምሮ፣ በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። በዚህም ስም ጉልበት ሁሉ በሰማይና በምድር ይንበረከክ ዘንድ ነው ይላል። በኢየሱስ ክርስቶስ ስም። አየህ፣ ጉልበት ሁሉ የሚለው በተለይ ስለ ሰይጣን ነው በዋናነት። እሱን ሊያንበረክከው የሚችለው ስም ኢየሱስ ነው። ስለዚህ አማኝ በዚህ መጭበርበር የለበትም፣ መታለል የለበትም። ሁሉ ጊዜ ትክክለኛ እውቀት ሊኖረው ይገባል። የሚካኤል ሰይፍ ይቆራርጥህ ብለህ ሰይጣንን ልታስወጣው አትችልም። እነግርሃለሁ። አውቆ ከጮኸም አውቆ ነው፣ የበለጠ በደንብ ሊያደነጋግርህ ነው። ኢየሱስ ስም አትጥሩብኝ ምናምን ብሎ ሰይጣን እንዴ ተንኮለኛ እንደሆነ እንዳትረሳ።
አይደለም እንዴ ይላሉ። አይ እኔ ስለማቅ ነው። የገብርኤል ሰይፍ ቆራርጥ፣ ወይኔ ተቃጠልኩኝ። የለም እንደዚህ ብሎ ነገር የለም። ይሄ መጽሐፍ ቅዱስ አይደለም። እኛም በአንድ ወቅት ብለናል። ለዚህ ነው እና ተንኮለኛ ነው እሱ ታውቀዋለህ። በየዋህነት መቼም ያላለፈ ነገር የለም። እኛ ሰንበት ትምህርት ቤት ሆነን ገና አጋንንት ሲጮህ በጣም ያስቸግሩናል። እንግዲህ ይጮሃሉ፣ በቃ እንይዛለን። በጣም ያው ከባድ ነበር። አይ ወይ አይወጣም፣ ወደ አእምሮም ለመመለስ ችግር ነው አንዳንዴ ሳናቀው ከተቀየረ ማለት ነው። እና በጣም ስግራ ሲገባን አንድ ወንድማችን ቴት እንዳመጣ አላቅም። አሁን ሳስበው ሁሌም ያስቀኛል። በትር ቆርጦ መጣ። እሱ ደግሞ በናዝሬቱ በኢየሱስ ስም አርፈህ ትቀመጣለህ አትቀመጥም ብሎ ገባ። እሱን ግን አሁን ቀስ ብዬ ሳስበው የወሰደው ጠንቋይ ቤት እንደዛ ይደረጋል። ገባ አይደለ? በጅራፍ ይገርፋሉ። ልቀቃት ምናምን ብለው አይ ሰይጣን ተንኮል። ከዛ በጅራፍ ሲገርፉት ተቃጠልኩ ይላል። እስቲ imagine ሰይጣን ተንኮሉን ተመልከት። የምትገረፈው ልጅቷ ወይ ልጁ ነው። እሱ አውቆ ወይኔ ብሎ ይጮሃል በዱላ ሲገረፉ። አንድ እውነት ግን መጽሐፍ ቅዱስ የነገረን ሰይጣን የማይወደው ስም ኢየሱስ ነው። የእሱ ዱላ ኢየሱስ ነው። ኢየሱስ የተባረከ ይሁን። ስለዚህ አማኝ ይሄንን ስም ነው መሳሪያው አድርጎ መያዝ ያለበት፣ ቃሉን ነው መያዝ ያለበት እንጂ በሌሎች ነገሮች መታለል የለበትም ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በሚቀጥለው ሳምንት እነ ጳውሎስ ይህን አጋንንት በማስወጣታቸው ምክንያት የገጠማቸውን ፈተና የምናይ ይሆናል። ሁል ጊዜ አንድ ስራ ሲሰራ አጋንንቶች እንዴት አድርገው አማኞችን ለማሰቃየት እንደሚሞክሩ የምናይ ይሆናል። ለዛሬው ግን በዚህ ይበቃናል። እንጸልያለን።